ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሰም። ህገ ወጥ እርድ ባካሄዱ ድርጅቶችና ግለሰቦች ላይ የገንዘብ ቅጣትና የማሸግ እርምጃ ተወሰደም። ለ20 ዓመታት በአሜሪካ በእስር ላይ የነበረው ኮሎምቢያዊ የአደንዛዥ እጽ አዘዋዋሪ ሀገሩ ገባ የሚሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሰም። የሶማሊያ ውጭ ጉዳይ ሚኒስትር በኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ወቅሷል። ሚኒስትሩ ሰኞ ማምሻውን ባወጣው መግለጫ ዱሎው የተባለችው በጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል የወቀሰ ሲሆን፣ መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎው በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋልም ሲል ከሷል። ይህ የታቀደበትና ሆን ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ያለ ሲሆን፣ የውጭ ጉዳይ ሚኒስትሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋልም ብሏል። ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸው አልተጠቀሰም ያለ ሲሆን፣ መግለጫው አክሎም የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ የተፈጸመውም ሲል ከሷል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ በስፍራው የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበር ማለታቸውን የዘገበ ሲሆን፣ የሶማሊያ ፌዴራል መንግስት ከፊል ራስ ገዝ የሆነችውን ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸውም የሚታወቅ ሲሆን፣ ኤኤፍፒ የጁባላንድ ደህንነት ሚኒስትር ዩሴፍ ሁሴን ኦስማንን በዶሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛትን ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መሰጠቱን ተከትሎም ነው ተብሏል። ቢቢሲ ከኢትዮጵያ ውጭ ጉዳይ ሚኒስትር በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት አልተሳካልኝም ያለ ሲሆን፣ በሶማሊያ የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱም ተገልጿል። የሶማሊያ የውጭ ጉዳይ ሚኒስትር በኤክስ ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተደረገውን ቃል ለማጠናከር ነው ማለቱ የሚታወስ ሲሆን፣ ነገር ግን የኢትዮጵያ ኃይሎች ፈጽመውታል የተባለው ጥቃት የአንካራው ስምምነት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲልም ወቅሷል። ህገ ወጥ እርድ ባካሄዱ ድርጅቶችና ግለሰቦች ላይ የገንዘብ ቅጣትና የማሸግ እርምጃ ተወሰደም። በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ልዩ ስሙ ገላን ኮንዶሚኒየም ውስጥ በህገ ወጥ መንገድ ጤንነቱን ያልተረጋገጠ እንስሳት በማረድ ለህብረተሰቡ ሊያቀርቡ የነበሩ ድርጅቶችና ግለሰቦች ከሌሊቱ 6 ሰዓት ላይ በደረሰው ጥቆማ በቁጥጥር ስር መዋሉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የኮሚኒኬሽን ዳይሬክተር አቶ የምስራች ግርማ ለብስራት ሬዲዮና ቴሌቪዥን ተናግረዋል። የደንብ ማስከበር አባላት ከባለ ድርሻ አካላት ጋር በመሆን የታረደው 56 ኪሎ ግራም የበሬ ስጋ ለቄራዎች ድርጅት እንዲወገድ ርክክብ ተደርጓል የተባለ ሲሆን፣ ድርጊቱን የፈጸሙ ሁለት ድርጅቶች 30 ሺህ ብር የተቀጡ ሲሆን፣ ድርጊቱን ሲፈጽም ተባባሪና በሬ አራጅ ግለሰቦችን እያንዳንዳቸው 300 ብር በመቅጣት 31,200 ብር ለመንግስት ገቢ መደረጉና ድርጅቶቹ መታሸጋቸውንም ተገልጿል። በተመሳሳይ ታህሳስ 12 ቀን 2017 ዓ.ም በአዲስ አበባ ከተማ አስተዳደር በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ልዩ ቦታው ግራር አካባቢ በህገወጥ መንገድ ጤንነቱን ያልተረጋገጠ እንስሳት በማረድ ለህብረተሰቡ ሊያቀርብ የነበሩ ግለሰቦች በደንብ ማስከበር አባላት በተደረገው ክትትል ከታረዱና ለእርድ ከተዘጋጁ እንስሳት ጋር ተይዘዋል የተባለ ሲሆን፣ ድርጊቱን ሲፈጽም የነበረ ግለሰብ 15,000 ብር የተቀጣ ሲሆን፣ በቦታው የተገኙ የታረዱ የበግ ስጋ በማስወገድ ለህገ ወጥ እርድ የተዘጋጁ 13 በጎችን በማስረከብ ለመንግስት ገቢ ተደርገዋልም ተብሏል። ባለስልጣኑ ማህበረሰቡ ጤንነቱ ያልተረጋገጠ ስጋ በማቅረብ የህብረተሰቡን ጤና ችግር ውስጥ የሚጥሉ ግለሰቦችን በማጋለጥ ማህበራዊ ኃላፊነቱን እንዲወጣ መልእክቱንም አስተላልፏል ሲል ተገልጿል። የውጭ ዜና። ለ20 ዓመታት በአሜሪካ እስር ላይ የነበረው ኮሎምቢያዊ የአደንዛዥ እጽ አዘዋዋሪ ሀገሩ ገባም። የሚዴሊን የአደንዛዥ እጽ ቡድን ከመሰረቱት መካከል አንዱ የሆነው ፋቢዮ ኦቾዋ በአደንዛዥ እጽ አዘዋዋሪነት ተይዞ ከ20 ዓመታት በላይ በእስር ካሳለፈ በኋላ ወደ ኮሎምቢያም ተመልሷል። የ67 ዓመቱ ፋቢዮ ኦቾዋ ቫስኬቬ በዩናይትድ ስቴትስ መንግስት ተባሮ ቦጎታ ገብቷል የተባለ ሲሆን፣ ኦቾዋ ከታዋቂው ሜድሊን የአደንዛዥ እጽ ቡድን መስራች አባላት አንዱ ሲሆን፣ ታዋቂው እጽ ዝውውር መሪ ፓውሎ ኤስኮባር ከፍተኛ ኃላፊዎች መካከል አንዱ ነበርም ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።